የኦሮሚያ ከተሞች ፕላን ኢንስቲትዩት ዋና ዳይሬክተር አቶ ይባ ገርባ እንደገለጹት፣ ዲዛይኑ አዳማ ከተማን ለነዋሪዎቿና ባለሀብቶች ምቹ ከተማ ከማድረግ ባለፈ የንግድ፣ ቱሪዝም፣ ኮንፈረንስና የኢንዱስትሪ ማዕከል ለማድረግ ዲዛይኑን ፈጥነን ወደ ስራ እናስገባለን ብለዋል። የከተማዋ ባለሀብቶችና ነዋሪዎች ለዲዛይኑ መሆንና ውጤታማነት የሚጠበቅባቸውን ሚና መጫወት እንደሚገባቸውም ተናግረዋል።
ይሄ አሁን ያየነው ዲዛይን ወደ ተግባር ገብቶ ለማለቅ ጊዜ ይፈጃል። Construction phase ኡ፣ implementation ኑ ወይ ደግሞ ወደ ተግባር ሲገባ የባለሀብቱ ተሳትፎ፣ የመንግስት ተሳትፎ፣ የህዝቡ፣ አጠቃላይ ህዝቡ ተሳትፎ ስለሚጠይቅ ከአሁኑ ለመዘጋጀት፣ ሁሉም አውቆ እንዲዘጋጅ ለማድረግ እንዲህ አይነት መሰል ውይይቶች በጣም አስፈላጊ ናቸው።
የአዳማ ከተማ አስተዳደር ከንቲባ አቶ ኃይሉ ጀልዴ በበኩላቸው አዲሱ ዲዛይን ነዋሪውን ያቀፈ የመልሶ መልማት ስትራቴጂ ተቀርጾለት የተዘጋጀ መሆኑን ገልጸዋል። በዚህም በመልሶ ማልማት ነዋሪውና የከተማዋ ባለሀብቶች በስፋት ለማሳተፍ ዝግጅት መደረጉንም አስረድተዋል።
የንግድ ማዕከል፣ ብዙ ኢኮኖሚዎች የሚንቀሳቀሱባት ከተማ ማድረግ ነው። ይህ ይቻላል። አዳማ በምንም calculation፣ በየትኛውም ጥናት ይህ ማድረግ ይቻላል። በአጭር ጊዜ ውስጥ የዱባይን ፍሰት አዳማ ማምጣት ይቻላል። እርግጠኛ ሆኜ የምናገረው ከሰራን። ያለው ጥናት የሚያሳየው የኢትዮጵያ አየር ጸባይ ሁኔታ የሚገርም ነው። የትኛውም ዓለም ብትሄዱ፣ አዳማ ደግሞ እንደ ኢትዮጵያን ስንወስድ ሁሉም ነገር የተመቻቸ ነው ያለው።
የመድረኩ ተሳታፊ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ለሚ ጉታ በሰጡት አስተያየት ፕሮጀክቱን ለመተግበር የሚያስፈልገው ዝርዝር በጀት መዘጋጀት አለበት ብለዋል። በተለይም የከተማዋ ብሎም የክልሉ ባለሀብቶችና ነዋሪዎች በመልሶ ማልማቱ በንቃት እንዲሳተፉ ዝርዝር ማብራሪያ በግልጽ ማስቀመጥ እንደሚገባ ጠቁመዋል።
Cost effective ካልሆነ እንዲሁ ወረቀት ላይ እንዳይቀር ስጋት አለኝ። ስለዚህ cost effective መሆን አለበት። ምናልባት ደግሞ ወደ detail project specific ሲሄድ አንዳንድ ነገሮቹ የሚታይ ሆኖ ግን availability of material እና እንደዚሁም ደግሞ selection ኑ፣ quality ው፣ እነዚህን ነገሮች የምናስቀምጣቸው፣ በ document ኡ ውስጥ የምናስቀምጣቸው ነገሮች ጥሩ ሆኖ በኋላ ወደ መሬት ለማውረድ በጣም አስቸጋሪ ስለሚሆኑ እነዚህን ቢታሰቡበት።
ሌላኛው አስተያየት ሰጪ የሀራምቤ ቢዝነስ ግሩፕና የሀራምቤ ዩኒቨርሲቲ ፕሬዚዳንት አቶ ፈይሳ አራርሳ በበኩላቸው ዘመናዊ የሆነች አዳማን እውን ለማድረግ ዲዛይኑ የዘገየ ቢሆንም ወቅታዊ ነው ብለዋል።
ይህ ስልጠና ሲሰጥ የመሐንዲሶቻችን፣ የዲዛይነሮቻችን፣ የነዋሪዎቻችን አመለካከት ሁሉ ሊሰለጥን ይገባል። መሐንዲሶቻችን ስራ ላይ ያሉት ዛሬ መንገድ የሚያጠቡት ሆነ የሚያሰፉት mindset ኣቸው ሊለወጥ ይገባል። እነሱም ላይ ሊሰራ ይገባል። Smart ሊሆኑ ይገባል። Smart ማለት ብቻውን የሰለጠነ ሰው ማለት ሳይሆን ለአገር ሕልውና የሚሰራ ባለሙያ ማለት ነው።
ባለሀብቶች፣ ህብረተሰቡና መንግስት ተቀናጅተው ከተገበሩት ዲዛይኑን ውጤታማ እናደርጋለን ሲሉም ገልጸዋል።